ይመስለኛል።
ፋኖ ካለም
መቅጣት ያለበትን ይቀጣል።
ፋኖ እኮ መንግስት አይደለም። ፋኖ መንግስት የሚጥል
ያ ወደፊት
ማን ነው ያለ? በየትኛው ህግ ነው የምትቀጭው? ፋኖ እኮ ከዓለም አቀፍ ህግ ጋር የተፈራረመው አንድም ነገር የለም። ወያኔ ያን ያህል አማራ ጨፍጭፎ ሲመጣ ተከሷል እንዴ? ደርግ ያን ያህል አማራ 250 ሺህ ረሽኖ ሲል ይሄን መልሱ። እንዲህ አይነት ማጨርበር አማራው ራሱ ምንም ትግሉ አልገባውም። ይህ ፋኖ የሚሉት ቦዘኔ ቂጡን አዝሎ ዝም ብሎ ወሬ ነው የሚያበዛ። ይሄ የብአዴን ምንሻዎች አካሄድ ነው። ፋኖ ሳይሆን የብአዴን ፋኖ ወሬ ነው። ይሄ እስክንድር ነጋ የሚባል ይዞት የመጣው ማኒፌስቶ ነው። መገደል ነው ያለበት። ሊገል የመጣ ይገደላል። አንድም መትረፍ የለበትም። ስትቀንሽው አንደኛ ጠላትሽን ትቀንሽዋለሽ፣ ሁለተኛ ሌላ ወደ አማራ የሚባል አካባቢ ለመምጣት በአባይ በረሃ ከመኪና ላይ እየወረደ ይጠፋል። ወደዚያ እንደሚመጣ እንደሚገደል ያውቃል። ሲረሸንስ በቪዲዮ ማንቅረጽ ይለዋል። ሲገልስ ለምን ገደልኩ ይላል። በጦርነት ላይ ይሙት አይሙት ማን ያውቃል? ለምን ደርድሮ ደረድረቱን አይለው። ሊገልሽ ያለም የመጣ እንዴ? የአንቺን እህት አለ የሚደፍራት፣ ቤተክርስቲያን መስጊድ አለ የሚያቃጥለው፣ ቅርስ አለ የሚያወድመው፣ ገበሬውን አለ የሚገድለው፣ ህፃናት አለ የሚደፍረው፣ መነኮሳትን አለ የሚደፍረው። በወደፊት ይጠየቃል። ፋኖ ከየትኛው የዓለም መንግስት ጋር የተፈራረመ መሰለሽ? ከአሜሪካ ጋር ነው? ከ United Nation፣ ከቻይና ጋር? ማን ነው የሚጠይቀው? ፋኖ እኮ ገና አዲስ ኃይል የሚመጣ፣ ወደ ስልጣን የሚመጣ ኃይል ነው። በጦር ላይ የተደረገ ሁሉ መንግስት ስትሆኝ ነው የምትወነጀየው። መንግስት ከሆንሽ ትጠየቂያለሽ። በህዝብ ያውም በህዝብ የተመረጠ መንግስት ሆነ ነው። ህወሓትን ማን ጠየቀው? ከ10,000 በላይ አማራዎችን አስሮ በእስር ቤት ቋንጣ አድርጎ ሲገል፣ 2 ዓመት ጦርነት መጥቶ አማራን አጠፋለሁ ብሎ አውጆ በዓለም ላይ ሲረሽንሽ፣ የወልዲያን ወጣት ደረት ደረትሽን ሲልሽ ማን የጠየቀው? ለወደፊቱ ያስጠይቃል።
አይ ሞጣ፣ ምን መሰለህ፣ አሁን ምናልባት ዞሮ ፋኖ የሚታገልበት የራሱ ዓላማ አለ።
መስማት አልፈልግ። ውረጅ ውረጅ። ውለናም አማራ እንዳይመጣ ወደዚህ፣ አንድም አማራ እንዳይመጣ እንደዚህ አይነት አስተሳሰብ ያለው እንኳን ሌላ ካህን ነኝ ብሎ የውሸት ጣውላ ተሸክሞ ራፊ ጠምጥሞ የሚመጣ ጭንቅላቱ ነው ማለት ያለብን። የተናቀው አማራ እንደዚህ አይነት ጠላቱ ምላሱ ስላልቆረጠው ነው። ሁልጊዜ አብን ካደው፣ የብአዴን ወጣት ክንፍ ካደው። ሲክደው ግን ምንም አላደረጋቸው። እነ ደሳለኝ ጫኔ ነው ምንም አሜሪካ መጥተው ማህበር አቋቁሞ ይመለሳሉ። አማራ ግን የካዱት ልጆችን ምላሳቸውን ቢቆርጡ አንድ ሌባ አይወጣም። ሰላም ጤና ይስጥልኝ።
ሰላም ሞጣችን፣ እንደምን አለ?
ቀጥል። ሰላም።
አይ በጣም ስለምወድህ እንደው አድናቆት ልገልጽልህ ነው የገባሁት።
በጣም አመሰግናለሁ መሳፍንት።
ባህር ዳር አካባቢ ጭስ አባይ።
ጭስ አባይ፣ thank you። ጭስ አባይንማ ጭልጭል አድርገውታል። ለትግሬ መብራት ተጠልፎ ያውም መብራቱ የሚሄድበት በአንድ ክንድ ላይ አንድ pole ተክሎ መውሰድ እየተቻለ የአማራ መሬቶች ወይም የአማራ አንጡራ ሀብቱ አልሚ መሬት በሰፊ pole ላይ እየተከሉ አውቀው ደግሞ ቀጥ ብሎ straight ይዘው መሄድ እየቻሉ አውቀው ለም መሬቱን ከሞጣ ጀምሮ በሸዋ እየሄዱ እንደዚህ ብለው ወደ መቀሌ ይዘውት ሄደዋል። አባይን ዓለምን የሚኮራበትን የምንጎበኝበት ዛሬ አሁን አባይ ጭስ አባይ አለ እንዴ? የለም እኮ፣ ጭል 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 ነው የሚለው። ትግሬ ነው እየበራበት ያለው ጠልፈው ወስደው ማለት ነው። ይሄን እኳ substation ኑን አልመታውም ፋኖ፣ ጨለማ አላደረገውም መቀሌ ላይ። ውጣ ከዚህ አንተ የሌባ ልጅ ሁሉ ውጣ። ከታችም ትሳደብ በ block እንደዚህ ነው የሚሸኝ። ቀጥል ወንድሜ።
ሞጣዬ፣ ለማንኛውም በጣም ነው የምወድህ። በጣም አድና
ይሄ ፊደል የቆጠረው አማራ አሁን እንደ ቅድሞ ያለችው እህታችን እንደው block ላረጋት ነበር። ምክንያቱም አማራ ስለሆነች ስለምወዳቸው ነው። ለአማራ እየታገልን አማራን ማባረር የለብኝም። ሲገባት ነገ ይገባታል። አንድ ነገር ልንገራቸው፣ ምርኮኛ እየያዘ የሚሉ ድስኩራም ሰዎች ናቸው። የአማራ ጠላት ናቸው። By the way የምርኮኛ አያያዝ ባንክ መስበር በህግ ያስጠይቃል። ደደብ ደደብ ስለሆንክ ነው። ኦሮሞ መንግስቱ ነው 60 ባንክ ዘርፎ፣ አንተ ግን ሽምቅ ተዋጊ ሆነህ መንግስትን አወርዳለሁ ብለህ ባንክ ጠብቀህ ለአብይ አህመድ የምትሸኝ እኮ ደደብ ነው።
አስረስ ማረ ዳምጤ የተባልካ አሎሎ ራስ ደግሞ ተወጣና ደግሞ ከእነ ደብረ ጽዮን ጋር ልታረቅ ነው ትላለህ። ደንጋይ ራስ ስለሆንኩ አንተ አሁን ህግ ተምረሃል፣ ደንቆሮ። እነዚህን ነበር አሳዶ ምላሳቸው መቁረጥ። እነዚህ ናቸው ትግሉን አሁን ወደ አዲስ አበባ እንዳይሄድ ያደረጉት። ሌባ ሁሉ ደጀን ድረስ ባንክ እየሸኘ ለምን ሲሉት ህግ አዋቂ ነኝ፣ አይ ይሄ ሌላው ኢትዮጵያዊ እንዲያምንን የአባትክን ባንክ የሰራውን ባንክ የአያቶችን ንግድ ባንክ እና የአማራ ባንክ የገበሬውን ባንክ የበሉትን ዘርፈ እንደመታጠቅ ፋኖ እኮ ሙሌርላ ምንድን ነው የሚባለው? ሽምቅ ተዋጊ እኮ ነው። መንግስትን ለመጣር እየተዋጋ ባንክ አልዘርፍም። የዲያስፖራ ግን $300 ሲጠብቅ ይኸው ከፋፍለው ቁጭ አሉ። ዛሬ እንደ ሰባራ አህያ ክልሉ ለቆ አልወጣም። ማሩን እየበላ ነው። ፋኖም ማሩን ቢበላ ጥሩ ነው። ገበሬውን እየተገደለ ያለው ምንም የማያውቀው ከትምህርት ውጭ የሆነው 8 ሚሊዮን ወጣት ህፃናት። አሁን አማራ ከሌሎች ብሔሮች በትምህርት ወደኋላ ቀርቷል። ክልሉ ወድሞበታል። መሰረተ ልማቶችን አጥፍቷል። አላረሰም፣ አላጨደም። ድሃ ነው። የኢኮኖሚ ጥገኛ የሆነ ህዝብ ደግሞ ባሪያ ነው የሚሆን። አንድ የሆነ ቀን ይበትኑታል። የኩርድ ህዝብ 45 ሚሊዮን ነበር። እነዚህ ደግሞ ተዋቸው። እነዚህ አሁን ኦሮሞ ተው ዝም ብሎ ማዳጋስካር ነው ይህ እኮ ቅዘናም ነው እያለ አማራ ይጎርራል ጠላውን እየጠጣ። የኦሮሞ ግን አባይን ተሻግሮ እያርበደበደው ነው። በድሮን እያነደደ ነው። ጠላቱና ሊያጠፋን የፈለገው። ስለዚህ ሊያጠፋ የመጣን የምን አባቱ ወርቅ ነው። ገጥማል ገጥማል መግደል ነው። እጁን እንኳ ወደ ላይ ቢል አውርድ ምን አበባል አንድ ጥይት መላክ ብቻ እኮ ትቀብረዋለህ። ወለጋ ላይ እኮ እንዲህ አጋድሞ ታስታውሳላችሁ። ያረደና የጨቀጨቀ እኮ ነው የመጣው። ሌላ ምንም አልመጣም እኮ። አሩሲ ላይ ያቃጠለህ ነው። ሻሸመኔ ላይ ዘቅዝቆ የሰቀለ ኦሮሞ እኮ ነው የመጣው። የለመደ ነው አማራን የመግደል መጠና እንበረካለ። ሲመጡ አትሰሟቸውም? ሲጎርሩ እየመጣልን ነው ነፍጠኛ አማራ፣ እየመጣልን ነው አንተ ቡዳ፣ እየመጣልን ነው መቃብርን ዝቀን እናቃጥለዋለን፣ እየመጣልን ነው እናጠፋለን እያሉ እኮ ነው የሚመጡት። ቅዘናም ስለሆነ ኦሮሞ ማሎ ማሎ እኛ አብይ ልኮን ነው። ይሄ አማራ በእስልምናና በክርስትና ግብፅ የሰጠችን ሃይማኖት አለ። ኧረ እውነቱን ነው። መስቀሉን አንጠልጥል። ኧረ እውነቱን ነው። ሼሆች ኧረ አላህ ኧረ ሙሐመድ ኧረ እንዲሁ ነውር ነው። ኦሮሞም ቢሆን ወንድማችን ነው። ትግሬም እኮ ሰው ነው። አፈሩን ያብላ ያስበላል። የደደብ ህዝባውን የሚነቃ ይመስላል። ደንቆሮ መሀይም ተባቴ ይበል። በደንብ ነው መመታት ያለበት። ነግሬያችሁ ነበር። 15 ሚሊዮን አማራ ካልጠፋ ካልተመታ አይነሳም ብያችሁ ነበር። በደንብ ሲመታ አሁን አልቆለታል። አንደኛ ፋኖ ተከቧል፣ እንደሚከበብ ነግረነዋል፣ ስትራቴጂ ነግረነዋል። ስለዚህ አሁን አሩን እያበላሁ ነው። ሰላም ጤና ይስጥልኝ።
ሞታዬ እንዴት ነህ?
ከየት ነው? ሰላም።
ሁሉ ሰላም። ከአዲስ አበባ ነው ሞጣ። እንዴት ነህ?
ሰላም።
ስላገኘው ስለገባው ደስ ብሎኛል።
አማራ ነህ?
በሚገባ መንዜ ነኝ። መንዜ አማራ።
በቪዲዮ መውጣት የለብህም።
ላጥፋው?
አዎ አጥፋ። ትግል አይደለም እንደዚህ አይነት ነገር የለም። ምክንያቱም እንፈልጋለን። ቀጥል። ማንኛውም
እኔ የመንዝ ልጅ ነኝ። መንዝን ታውቀዋለህ? እስኪ
ወንዶች በተለይ ወንዶች በቪዲዮ መግባት የለባቸው። ቀጥል።
ሞጣዬ ስለ እንትን ስትናገር ሰምቼ አላውቅም፣ ወይ አምልጦኝ ሊሆን ይችላል። ስለ መንዝ፣ እኔ የመንዝ ተወላጅ ነኝ። ስለዛ መናገር የምትፈልገው ነገር ካለ።
ስለ መንዝ፣ መንዝ ማለት በከፍተኛ ደረጃ mute አድርግልኝ። መንዝም ብቻ ሳይሆን ሸዋ የመኳንንቱ አገር ስለሆነ የነገር አዋቂ የዳኞች ሀገር፣ የዲፕሎማሲ የሚሰሩ አማራዎች ሀገር ስለሆነ ብቻ አይደለም። ዋናው ነገር አዋቂው የሚባለው የመጀመሪያ ሲመጣ ህወሓት አማራን ሳይሆን የሸዋ ሸዋን አማራ ጠፋለሁ ብሎ ነው ማኒፌስቶን የጻፈ። የሚገርማቸው የመጀመሪያው ማኒፌስቶ ብታነቡት ሸዋ መኳንንት መጥፋት አለበት ነው የሚለው። አይገርማችሁ? ነገር አዋቂው ዲፕሎማሲ የሚሰራው ንጉስ ዘር ምናምን የሚባለው ነው። ያንን ነው የመቱት መጀመሪያ። መንዝ መንገድ የለውም፣ ደብረ ብርሃን መንገድ የለውም። ጣሊያን እኳ የዘረጋው እኳ በቃ እንደገና ፈላልሶ አልቋል። በድህነት መማቀቅ አለበት ብሎ ትግሬ የመጀመሪያው ከዚያ በኋላ ነው አማራን ማጥፋት አለብን ኦርቶዶክስ ብሎ የጻፉ። መጀመሪያ ግን የሸዋ መኳንንትን መምታት ነው። Elite ኡን ራሱን የአማራን አዋቂዎች መምታት ነው። መቶታል።
ለዚህ ነው የፊት አውራሪ ልጆች ሂደው ከ10,000 በላይ እስር ቤት ሲታሰሩ አብረው የታሰሩት። አንድ ዳቦ እኳ በ7 ቀን እየወረወሩ ሰውነታቸው ተጣብቆ አጥንታቸው እንዲሞቱ ነው የተደረገው። ስለዚህ ዋናው ትልቁ የአማራ መሰረት ሸዋ ነው። ተመቷል። በደንብ ነው የመቱት። ደግሞ ሲመጡ እኮ አናምባቸው ራሱ ሲመጡ እኮ አስተዳዳሪዎች ነበሩ። ካስታወሳችሁ በመሰላል ላይ ገለው የሸዋ መሳፍንቶችን ሁሉ ጠመንጃ ሽፍታ የሚባሉትን ሆዳቸው እንዲነፋ ተደርጎ በገመድ እንዲታስረው ከነጠመንጃቸው ትግሬ ወሮ በላ ሰቅሏ። ይሄንን ነው እንግዲህ ፋኖ ታርቀን እንመጣለን የሚል እና ይሄ ነው እኔ ያለኝ። የሸዋ ጀግና ነው። በተለይ አሰግድ በሴራ ነው የተወገደው ማለት ይቻላል። እነ እስክንድር ነጋ ሲሩበት፣ እነ ሀብታሙ አያሌው ሲሩበት፣ ጎንደር ያሉ ትላልቅ ፋኖች ሳይገባቸው እስክንድር ክርስቲያን መስሏቸው ከዋሉት ልጃቸው ስለሆነ ሰውየው ግን በብስጭት በምን ወይ እጁን ሰጥቷል ወይ ሲራመድ ጠልፈውታል። በቪዲዮ ስላያችሁት አይደለም። የፋኖን ሙሉ ለሙሉ መረጃ ይዞት አብይ አህመድ ጋር ገብቷል። ወይ ተማርኳል ወይ ደግሞ ራሱ እጁን ሲጨንቀው ማለት ነው መፈናፈኛ ስላሳጣው ፋኖ ጥሎት ነው የገባው። ልክ ነው። ግን ገብቶም አልለቀቁትም። ሊኖር ይችላል በህይወት። ሸዋን እንደዚህ ነው የምገልጸው። የሸዋ ግን ፋኖ እንዲዳከም የተደረገው 100 ኪሎ ሜትር ላይ ስላለ በ30 ደቂቃ ዘሎ ስለሚገባ ይሄ ነው ያለ መረጃ ነው።
እሺ ሞጣዬ፣ ሌላ ደግሞ ይቅርታ አንድ ነገር ልጨምር።
ቀጥል።
አማራ ሆነው ጴንጤ ሆነው አማራ ስለሚሆኑ ስለነሱ ማወቅ ፈልጋለሁ። አሁን ጴንጤ ነኝ፣ በዛ ላይ ደግሞ የመንዝ ልጅ ነኝ፣ አማራ ነኝ። እንዴት ነው ከትግሉ ጋር እንዴት ነው match ማድረግ የምችለው?
ጴንጤ ሃይማኖት ነው። በእርግጥ ግን ማወቅ ያለብህ ጴንጤ የምዕራባውያን እምነት ነው። ጴንጤ የመጣው ኦርቶዶክስን ለማጥፋት እንደሆነ በመጀመሪያ ደረጃ ማወቅ አለ። የአሜሪካው ጴንጤ ችግር የለውም። አውሮፓም ያለው ጴንጤ፣ የኢትዮጵያ ግን የመጣው mission ነው። ማነው ያቋቋመው? የዛሬ የምታያቸው የኦነግ መሪዎች የነነጋሶ ጊዳዳ አባት ቄስ ጊዳዳ የሚባሉ አይናቸው ስውር ነበር። እነ ሰለሞን ጊዳዳ ነው ያስፋፉት። ዛሬ ኦነግ መሪዎች አማራን የሚያርዱት ናቸው ያቋቋሙት፣ ወለጋን የተቋቋሙ። ስለዚህ አሁን ስለ ኢየሱስ ብሎ የገባው ችግር የለውም፣ ሃይማኖት ነው፣ መቀጠል አለበት። ግን መታወቅ ያለበት ወለጋ ላይ ሲመሰረት ኦርቶዶክስን ማጥፋት ዮሐን ክራፍት የጻፈው ወይም ደግሞ እነ ኪሲንገር የጻፉት መጽሐፍ ላይ ተቀምጧል በግልጽ አማራን የምታገኘው ኦርቶዶክስ ውስጥ ነው። ስለዚህ ኦርቶዶክስን ማዳከም ማለት አማራን ማዳከም ነው ብሎ ያስባሉ። አማራን ደግሞ ኦርቶዶክስ ኢትዮጵያዊን የምታገኘው እዚያ ነው ተብሎ ነው የተጻፈው። ስለዚህ ኦርቶዶክስ አሁን እየጠፋ ያለው ለዚያ ነው። ጴንጤ አሁን ትክክለኛ ጴንጤ አይደለም። ትክክለኛው ጴንጤ እንደ ዶክተር ደረጃ ያለው፣ ዘማሪ ደረጃ ያለው ትክክለኛ ጴንጤ፣ ሌሎችም አሉ። ግን አሁን ያልገባዋል እንደነ እዩ ጩፋ ሲዘል የሚውል ያ ጴንጤ ስህተት ነው። ግን ኢየሱስን የሚያመልከው ጴንጤ እምነት አይደለም ብለን አንልም። ለምን? እንደውም reshuffle አድርጓል፣ ብዙ ነገር ትቷል። ጴንጤ ተራማጅ ነው። ሃይማኖት ራሱ ተራማጅ ነው። የግብፅን አስተምሮ አይከተልም። ግን በመሰረቱ በዋናነት የተቋቋመው ወለጋ ውስጥ ነው። ጴንጤነትን ያመጡት ራሳቸው ኦነጎች ናቸው። አማራን ለማጥፋት የተቋቋመ ነው። ግን ዛሬ ጴንጤ ሁሉ አማራን ያጠፋሉ፣ ውሸት ነው። ምክንያቱም ሚሊዮን ጴንጤዎች አማራዎች አሉ። የራሳቸውን ወገን ቁመው አያጠፉ፣ እንዲጠፋም አይፈልጉም። ዞሮ ዞሮ ግን የአንተ ጥያቄዎች አማራ አያስመስሉም። ጥያቄዎች ከቅድሙ ጀምሮ እስካሁን የጠየቃቸው ጥያቄ አንተ አማራ አይደለም፣ by the way አማራ እንዳልሆን ካረጋግጫለሁ፣ ትወርዳለህ። መልሱ ግን ይሄ ነው። እንዲህ አይነት አማራ የለም። በጥያቄዎች አውቃለሁ። መጀመሪያ ደረጃ አንድ አማራ ፊቱን ደረቱን ገልብጦ የሸዋ ሰውን የመንዝ ብሎ አይገባም፣ አይገባም። ባለ ጊዜ ስለሆነ ነው። ወይ ደግሞ ካድሬ ነው። አማራም ሆኖ ካድሬ ሊሆን ይችላል። እንደውም ሳየው ጉራጌ ነው የሚመስለው። ጉራጌዎች ይሄን ይሰራሉ። ከኤርትራ መጣን የሚሉ፣ ጉራንን የሚሉ እነዚህ የግንቦት ሰባት መሰሪዎች ይሄን ይሰራሉ። ስለዚህ አማራ ነው ብዬ አልወስንም። እኔን የሚሸውደኝ ሰው የለም። ግን መልሱ ይሄ ነው። እኛ የጴንጤ እምነት ስህተት ነው አንልም። የመሰረቱትን ግን ማሳወቅ ያስፈልጋል። ዓላማው ምንድን ነበር? ኦርቶዶክስን አዳክሞ አማራን መምታት ነው። ግን የዛሬው ጴንጤ ሁሉ አማራን እንዲጠፋ ይፈልጋሉ? ውሸት፣ አይፈልግም። ህዝብ እንዲጠፋም አይፈልግም። በዋናነት ግን ኦነጎች ሲያቋቁሙት ይሄ ነው።
ሰላም።
ሰላም ሰላም፣ ሞጣዬ እንዴት
ጤና ይስጥልኝ።
አለን? እግዚአብሔር ይመስገን። በጣም አድናቂ ነኝ ሞጣ።
ቀጥይ።
ያው ትንሽ መማረክ የለባቸው የምትለው ነገር በጣም አድናቂ ነኝ። እኔ ራሱ ተማርኮ ቪዲዮ የሚለቀቀው ነገር አላምንበትም። ቪዲዮ ሳይወጡ እዛው መጨረስ ነው። አማራ ሊወጉ እስከወጡ እስከመጡ ድረስ በዚህ ካልፈሩን ታዲያ ለምንድን ነው አስገብተን የምናበላቸው? የራሳችን አማራዎች ራሱ የሚበሉት እያጡ ነው። ስንት አሉ በረሃብ እየተጎዱ ያሉት። እና እኔ አላምንበትም። እየወሰዱ የሚቀልቡትን ነገር ይኸው አለ፣ የተቸገረ አለ። ለእነሱ ለምን አያበሉ? እና አልቀበላቸውም። እኔ እያስገቡ የማረክን ምናምን ቪዲዮ እየለቀቁ እንትን የሚሉትን አልቀበላቸውም።
ትክክል። ይኸውልሽ በመጀመሪያ ደረጃ ሊያጠፋሽ ነው የመጣ። የሚማረክ አንድ ሰው መግደል ስላልቻለ ነው፣ ማሸነፍ ስላልቻለ ነው የሚማረከው። መጀመሪያ እኮ ተኩስ ከፍቷል። ግን ለአማራ የሚያስብ ከሆነ፣ እውነተኛ ኢትዮጵያዊ ከሆነ መጀመሪያ ነው ቀድሞ ያም መታመን የለበትም። ከነትጥቁ መሸሽ አለበት። ከነትጥቁ ሂዶ ከርቀት አፈሙዝ አዙሮ ወደ ደረቱ ወይም ደግሞ ዘግዝቆ እጁ እንደዚህ አድርጎ እኔ የአብይ አህመድ ጦር ወታደር ነኝ፣ ግን በአማራ ሕዝብ ላይ መተኮስ አልፈልግም፣ መሳሪያ እንድትረከቡ ትፈልጋለህ ብሎ መምጣት አለበት። አንደኛ military ውን አውልቀው የተማሩ ፋኖች ስላሉ ኤሌክትሮኒክስ መሳሪያ ይዞ እንዳይመጣ ወይ ማቃጠል ነው፣ ሙሉ በሙሉ ቁምጣ ሰጥቶ military ውን ማቃጠል ነው። ጫማው ሁሉ ጫማው
አይተከዋል። ባለፈው
sole ኡ ሁሉ አሁን ፋኖ ጫማ ሲያገኝ ዝም ብሎ ያደርጋል። ግን ኤሌክትሮኒክስ ከሳተላይት GPS ጋር የተገናኛል። የፋኖ መሪዎች እንደውም ምርኮኛ ወደ ፋኖ መሪዎች የሚባሉ መቅረብ የለበትም። ከርቀት ለብቻው ነው መሆን ያለው። ምክንያቱም ድሮን ይመጣል።
ወደ ገጠር አስገብተዋቸው ማሳረስ ይስሩ፣ ሰርተው ይብሉ። ወይ
ማረስም አያስፈልግም። ቀድሞ የመጣን ወታደር እንደ እውነቱ ከሆነ ሰላማዊ ነው፣ ተጸጽቶ ሊሆን ይችላል።
ቁጭ ብሎ
መቀበል ነው፣ መመርመር ነው። ያንንም የመጣውን ከፊት ለፊት መጠየቅ ነው። ትዋጋለህ ወይስ ትሄዳለህ ነው። እሄዳለሁ ካለ መሸኘት ነው። ምክንያቱም በሰላም መሳሪያውን ይቅርታ፣ አንድ ይቅርታ፣ የተሳሳተ ፖለቲካ መስራት የለብንም።
አንዱን ወታደር አይተኸዋል ሞጣ?
መሸኘት ነው በሰላም። ለምን ይገደላል? አንደኛ የኢትዮጵያ ሕዝብ ዳቦ ስላጣ ነው። By the way አዳዲስ ወታደር አያልቅም። አሁን ፋኖ እየፎከረ ነው እየገደለ ኢትዮጵያዊን የሚገል by the way ኦሮሞም ቢሆን ለእንጀራ የሚገባ ነው። በአብዛኛው የኢትዮጵያ ረሃብ ላይ ስለሆነ የደቡብ የአማራው ራሱ እየገባ ነው። እንጀራ መብላት ይፈልጋል፣ የሚመጣ ነው። ዝም ብለንም ልንገለው አይገባም። ግን አቅዶ ሊያጠፋ የመጣ እየተዋጋ የተያዘውን ለምንስ ጠመንጃ ውረድ ትለዋለህ? ወደ ግንባሩ ማነጣጠር እየቻልክ። ስለዚህ እኔ እንደውም አሁን የተማረከውን ሁሉ በጨለማ ማስወገድ ነው፣ መቅበር ነው። ሙሉ በሙሉ መመታት አለበት። ምክንያቱም ሲመለስ ይመታል። ዞሮ ዞሮ አይተኛልም። አማራ ሳይተኛ አያድርም። በተለይ ኦሮሞ ከሆነ ዞሮ ዞሮ የኦነጋዊ አመለካከት ነው ያለው። ብትለቂውም ባለፈው እኮ ተመልሶ መጥቶ የፋኖ መሪን የገደለው
እኮ ያስገደለው እሱን እኮ ነው የምልህ።
ይበለዋ፣ ለምን አይለጥጠው? ምን አገባን እኛ። ዞሮ ዞሮ ፋኖ የሚሉት የማይረባ ነው። ኮተት ሃይማኖት ይዞ የሚዞር ሰው ትልልቅ እኮ የባህር ዛፍ መስቀል ይዞ የሚዞር እኮ ነው። አለሌ ጳጳሱ የማይዘው መስቀል እኮ ይዞ የሚዞር ጠመንጃና አሁን ክላሽ ምን ይገናኛል? ክላሽና መትረጌስና ጎበዝ ስናይፐርና መስቀል ይገናኛል? ውሸት እኮ ነው። ህዝቡ እንዲከተላቸው ማስመሰል እኮ ነው። ከዘመነ ጀምሮ ጠመንጃና መስቀል ሊገናኝ አይችልም። ጠመንጃ የምገልበት ነው፣ መስቀል የምትባርክበት ነው። አንዱን መምረጥ ነው። ወይ መለኩሴ ሆነህ ግባ ለዘላለም ቂጥን አፈንድደህ ተገዛ፣ ወይ ደግሞ ተኩስ። ዳዊት by the way ዳዊት ጎልያድን ፍልስጤማዊን ሲገለው እግዚአብሔር ግደል አለው። ወገኖቹን ሰቆቃ ተሰምቶት ነው በወንጭፍ የመታው። የዛሬው sniper ማለት ነው። የድሮ ወንጭፍ በድንጋይ እንዲህ አድርጎ ወሮ ግንባሩን ትልቅ ነው፣ በጣም ትልቅ ነው፣ ግዙፍ ነው። በአንድ ድንጋይ ነው የመታው። እንደውም ዳዊት ይገርማል፣ 1000 700 ሚስትና 300 ቁባት ነው የተሰጠው። የሚገርመው እግዚአብሔር ሲሰጥ አያዳላም ይባላል እንጂ ያዳላል። ለዳዊትና ለሰለሞን የተሰጡ የሴቶች ብዛትና ቁንጅናቸው ጣውላቂቶች እንዳይመስል የተሰጠው መጽሐፍ ቅዱስ ስታነበው ዳሌያቸው የሚያምር፣ ፀጉራቸው ረጅም፣ አይናቸው ብርጭቆ ብርጭቆ የሚያክል፣ ፍንጃል ፍንጃል፣ ስኒ ስኒ የሚያክል ሴቶች ነው የተሰጧቸው። ጥብቋቸው የሚያምር፣ ጉንፋቸው፣ ጡታቸው ቀጥቀጥ ያለ አስበው 700 ሴትና ሚስትና 300 ቁባት ማለት ሙሽማ ነው የሰጠው። ተመልከቱ፣ እግዚአብሔር ያዳላል። ስለዚህ ወንድም የፋኖ ስትገል ጠላትህን አብይን ብታስወግደው ፋኖማ እንዲያውም የዓለም ጀግና ነው። 2000 ሴት ነው የምታመልከው አምላክ ወይ አላህ ቁጭ አድርጎ የሚሰጠው። አበባ የመሰለን መቀመጫ ይዘ መንቀሳቀስ ታሪክ እኮ ነው። Bible ን መካድ አይቻልም፣ መካድ አይቻልም። ሰለሞን 1000 ቺኮችን ነበር የሚለጠልጥ። እንደውም አንድ የሆነ ሚስጥራዊ መጽሐፍ ያነበብኩት ፈረንጅ የጻፈው ማሳጅ ካልተደረገ ወገቡ አይንቀሳቀስም። ሰለሞን መቅኔው አልቆ 1000 ሰዎችን ለማድረግ አንዷን በቃ በቀን 15 እና 20 ነው የሚያደርጉ። አይደርስማ ስለሚቀየሙት በቃ እና ደንገጡር የሚባሉ አሉ። እነሱ የሚያሹት ማለት ነው። ወገቡን በለቃቂ ቤት ታሽቶ ሻወርን ወስዶ steam ገብቶ የድሮ እንደ steam እኮ አለ ድሮ ሙቀት ውሃ ውስጥ ገብቶ የተፈጥሮ ፍልውሃ እንደገና ደራርቆ እንደገና ደግሞ አንደኛዋ ትገባለታለች። ልብሷን ያስወልቃል፣ ጡቶቿን ይመለከታል አሉ። ጡቷን ትንሽ በጣቶች ነካ ነካ ያደርጋል። ፀጉሯን ወደዚህ ጣይ ወደዚህ እያለ አጎንብሽ ብሎ መቀመጫ መታ መታ አድርጎ አንቺማ ጥሩ ነሽ ብሎ መታ መታ አድርጎ ሁለተኛዋን አስገባ ይላል። እና እግዚአብሔር ወንድም ፋኖ ነው የሚያስቅ ይመስላል። ይህ እኮ fact እኮ ነው። አሁን መጽሐፍ ቅዱስን አሁን እንደ መነኩሴ ብንነግረው ይሄ ሰይጣን ነው አጋንንት ነው 666 እያዝልኝ ነው የሚለው። ግን መጽሐፍ ቅዱስ ላይ መሻር፣ መቅደድ፣ ማቃጠል አይቻልም። ያነበብኩትን ነው። ዳዊት 1000 ሚስት የለውም ካልከኝ ወይ ሌላ መጽሐፍ ቅዱስ ቀይረሃል ማለት ነው። ሰለሞን 1500 chick እንደማይጠበጥብ የሆነ መጽሐፍ ሌላ መምጣት አይችልም። በፍጹም ቁጭ አድርጎ ጀግና ስትሆን ሴት ይመረጥልሃል። እግዚአብሔር ንፉግ አይደለም። ሴትን የሰራት ለሰው ለወንድ ልጆች ነው። መደሰቻ ናት። በጣም ዘውድ ናት። እንዴ ያለ ሴት እኮ ወንድ መኖር አይችልም። አሁን ባለፈው ወርቁ አይተነው አንድ ተገኘችበት ነው ምናምን ተብሎ አንድ ቢሊዮነር፣ የዓለም ቢሊዮነር እኮ የዓለም አቀፍ ቢሊዮነር ነው። አንድ ልጅ ታየች ተብሎ ያውም እኮ በ AI ቴክኖሎጂ አቀናብሮ ያመጧትን ነው። ታየችበት ብሎ ለጠለጣት፣ ምን አረጋት? ይሄው ወርቁ አይተነው እና ወርቁ አይተነው ደርድሮ ያላደረገ ማን ያድርግ? አላገባ ይሄ ሰውዬ ንጉስ ማለት እኮ ነው። በጣም ብዙ ገንዘብ ነው ያለው። እኔ እንዲሁም ተሳስቷል ወርቁ፣ እንደው የምታውቁ ሰዎች ደውሉና ነገሩት። ተሳስቷል። መጽሐፍ ቅዱስ ላይ ሰለሞን ያደረገውን ማንበብ ነው። ዳዊት የሚሸከሽከውን ማየት ነው። ወርቁ ታዲያ የዓለም ሀብታም እንዴ አንድ ቆንጅዬ ልጅ ደረቱ ላይ ለጥፎ ቢገኝ ምን ችግር አለው? ያላገባ በ80 አልታሰረ፣ ሚስቱስ ብትሆን ጓደኛው ብትሆን ምን አገባ እንዴ? እኔ ይገርመኛል። እንደውም ገንዘብ አምጣ ለማለት አንዷ ምን አለች? እነዚያው ሰዎች የለቀቁት ምን ይላሉ? አይ ተይዟል እኮ እንደውም ራቁቱን ሲያደርግ እንለቀዋለን ይላሉ። ካላመጣ ገንዘብ ተመልከቱ፣ ገንዘብ አምጣ እኮ ነው። አቀናብራ እንለቃለን፣ ብታዩ እንዳታምኑ፣ ገንዘብ አምጡ ነው ዘንድሮ። የዘንድሮ ሴት ገንዘብ አምጣ ነው እንጂ ወርቁን የመሰለ በጣም ቆንጆ ነው፣ ጨፋሪ ነው፣ smart ነው፣ gigant mind ያለው ሰው ነው። በጣም ቢሊዮን ዶላር ነው ያለው። ይሄ ሰውዬ ደርድሮ እንደ ሰለሞን ቢጠበጥበው ምን ችግር አለው? አግኝታ ነው እንኳን ወርቁ አይተ ነው። እኔ ባግብቻለሁ እንጂ እኔም ብታገኝ ሴት በጣም ተባርከሻል። እንዴ ዝነኛ ሚሊዮን ኢትዮጵያ የሚወደው ሚሊዮን አማራ ተስፋ ያደረገው ሰው ጣቶቹ እንደዚህ አመልማሉ የመሰሉ፣ ሰዓት እኳ ሲያደርግ እንደዚህ የሚያምርበት፣ ቦርጭ የሌለው፣ ኮፍያ ሲያደርግ እኮ ጸዳ ብሎ ቁጭ ሲል ምናምን ሶፋው ምናምን በአካል ይህን የመሰለ አፍንጫው ቀጥ ያለ ጥርሱ የሚያምር ጉራማይል የሆነ ሰውዬ ይህን አሁን አንድ ባለአሪፍ መቀመጫ ብታገኘው ደስታሽ ነው። እኔ አስረግጬ ነው የምነግርሽ፣ በእውነት ነው የምልሽ። እኔ ባለትዳር ነኝ እንጂ ወንደላጤ በሆነ አሁን መደርደሪያ አይቀርም። አሰልፌ ነው። በጣም legend ሰው ነኝ። ወገቤን እየታሸው ነው የምንቀሳቀስ። ደግነቱን ያገባውልሽ፣ ታሰርኩልሽ፣ ሶፋ ላይ ቁጭ አልኩልሽ፣ የአማራ ትግል ወደኩልሽ እንጂ ወርቁ አንድ ሴት ጋር ታየ ምናምን እሪ ወርቁ በደንብ አድርጎ አበጥሮ ያለቀቃት ማን ያልቃ? ማን ያርግሽ? ሴት ማን ያርግ? ድሃ ያድርግ። ድሃማ ጎመንና ሽሮ ነው የሚያስብ፣ ዳቦ ነው የሚያስብ ዳቦ። ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው። ሞጣ ከዱባይ።
ከዱባይ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ምንድን ነው አለባበስሽ?
እንዴ የክርስቲያን ነው።
ኧረ
ከቤተ ክርስቲያን ማለት
ዱባይ ነው ቤተ ክርስቲያን?
አዎ ዱባይ ቤተ ክርስቲያን አለን እኮ እኛ።
የመስቀል ባንክን ለማስገባት ነው።
እንዴት የመስቀል ባንክ?
ስንት ብር አስገባሽ?
የመስቀል ባንክ እኔ ብር ሰብሳቢ አይደለሁ፣ እኔ ምዕመናን ነኝ።
የከሰረ ትውልድ ነው። እና እኔ ተመለሽ አለሽ። የከሰረ ትውልድ እኮ ለዚህ ነው አማራ ያልቃልን ብላችሁ አይኸውልሽ። በመጀመሪያ ደረጃ አዳምጭ። አማራ ነሽ?
አይደለሁም።
ምንድን ነሽ?
ኢትዮጵያዊ።
አዎ። እና ይኸውልህ አንድ ነገር ልንገርሽ፣ መሆን ትችያለሽ። ኢትዮጵያዊ ቀርቶ ነው ሱዳናዊ መሆን ትችያለሽ። ዞሮ ዞሮ አንደኛ የምንም ብሔሩኝ የምንም በመጀመሪያ ደረጃ ወደ አረብ ሀገር ስትሰደጅ መጀመሪያ አንደኛ ተሽጠሻል። ብዙ ገንዘብ ኦሮሞና ትግሮች ተቀብለውብሻል። አንድ ሁለተኛ የኢኮኖሚ ጥገኛ ወይም ደግሞ ኢኮኖሚ ውጭ ስላደረጉሽ ቤተሰቦችሽ ወይ የአርሶ አደር ወይ የነጋዴ የከሰረ ነጋዴ ወይ ደግሞ የወታደር ልጅ ነሽ ወይ የገበሬ ልጅ ነሽ ወይ አንድ ወይ የቄስ ልጅ ነሽ። ምንም በቃ ዞሮ ዞሮ ቤተሰቦችሽ ከኢኮኖሚ ውጭ ስለሆኑ ነው አረብ ሀገር ሄድሽ ለማሻሻል ቤተሰብሽን፣ ወንድምሽን፣ እናትሽን፣ አባትሽን። በመጀመሪያ ያችን ቅድስት ሀገር የተባለ ለቀሽ የሄድሽው ቅድስት ባለመሆኗ ሰው የሚገደልባት፣ የሚታረድባት፣ ገዳማት የሚፈርስበት፣ መስጊዶች የሚቃጠሉበት፣ ቅርስ የሚዘረፍበት ነው። መጀመሪያ አንቺ አሁን በመጀመሪያ ደረጃ ዘመናዊ ባርነት ይባላል። Modern slavery ይባላል። እኛ በዩኒቨርሲቲ ደረጃ ስንማር modern ምን ይባላል? Slavery ይባላል። ዘመናዊ ባርነት። ድሮ ኦሮሞዎች በአሞሌ ጨው ነው የሚሸጡት። ዛሬ አማራ ግን እነዚህ ሰልጥነው ኦሮሞዎች በ3 billion dollar ነው አብይ ሲመጣ 500,000 የአማራ ሴቶችን የሸጣቸው። እዚያ ጋር መጥተው ለምንድን ነው ሳውሬዎስ መነኩሴዎች አይደሉም እና አባ ከድር እነሱን ነበር የምትሳለሙ። ባለፈው ሲወጡ አይታቸዋል። ሌላ ሁሉ ይሄ በ V8 የሚሄድ ነው። እዚያ መጥተው ደግሞ ጳጳስ ሳይሞት ጳጳስ ተሹሟል። ያ ጳጳስ ትግሬ ነው። ትግሬ ደግሞ ለዘረፋ የመጣ ነው። በመሀል ሀገር አማራን የሚመዘብር ነው። ልማቱ ሁሉ የአማራ ሁሉ የኢትዮጵያን ኦርቶዶክስ ገንዘብ የሚሄደው ወደ ትግሬ ልማት ነው፣ ወደ ደቡብ ወደ ኦሮሞች ነው። አማራ ከስሯል። አማራ የመስቀል ባንክ የሚባለው ላይ ምድዋይ ምጽዋት ላይ ማስገባት ነው ፋንታው። የአንቺ ስራሽ ያ ነው። ስለዚህ አረብ ሀገር ተከትሏችሁ የመጡ በዘመናዊ ባርነት ሽጠዋችሁ የሰራችሁትን ገንዘብ ደግሞ ሊቀበሏችሁ የመጡ ተመልከች። የልቅ አንቺ እምነትሽ ጥሩ ነው፣ ደስታ ያለሽ። ያመነ ሰው ደግሞ እንደ እውነት ካመነ ይደረግለታል። አንቺ አስመሳይ አይደለሽ። አየውሽ፣ በጣም ትሁትና እውነተኛ አማኝ ነሽ። አሁን አንቺ ቤተ ክርስቲያን አትሂጂ፣ የውሸት ቤተክርስቲያን ነው። ህንፃውን የገነቡት የእናንተን ድርሃም ለመሰብሰብ ነው። የእናንተን ዶላር፣ ዩሮ ለመሰብሰብ ነው። Means of bank ነው። ስለዚህ አንቺ ቤትሽ ስሪ፣ ስገጅ፣ ቤትሽ መኝታሽ ቤት ውስጥ አርጋኖንሽን አንብቢ፣ ሰዓት ካለሽ ተማሪ፣ የሚያስተምሩሽ ከሆነ በርቀት ገንዘብሽን ያዥ፣ ቤተሰቦችሽን እርጂ፣ ወንድሞችሽን መማሪያ የለም እንጂ አገሩ እየፈረሰ ነው እንጂ ገንዘብ እየላክሽ ታናናሾችሽ ዶክተሮች እንዲሆኑ፣ ኢንጂነሮች እንዲሆኑ፣ ዲግሪ እንዲይዙ፣ ዲፕሎማ እንዲይዙ። አንቺ already ደሻላ ስትመለሽ ወንድሞችሽ ዶክተሮች ከሆኑ ተባብረው አንድ ድርጅት ይከፍቱልሻል፣ አንድ ምግብ ቤት ይከፍቱልሻል፣ አንድ ሱቅ መርካቶ ላይ አስመጭና ላኪ ከዱባይ ትሆኛለሽ። ያንን አስቢ። በመጀመሪያ ደረጃ ኢትዮጵያኖች ስንሄድ ተሽጠን ነው። ይህን ማመን አለብን። አገራችን ውስጥ ደግሞ ቤተሰቦቻችን ከኢኮኖሚ ውጭ ስለሆኑ ነው። የሀብታም ልጅ ብትሆኝ እርግጠኛ ነኝ አትሄጂም። አሜሪካን ሀገር ሃርቫርድ ዩኒቨርሲቲ የሚባል መጥተሽ ትማሪ ነበር። ኮሪያ ሄደሽ እንደ ትግሬዎች በእኛ ኮታ ነው by the way በኢትዮጵያኖች ኮታ ነው እየተማሩ ያሉ። ዞሮ ዞሮ የኛው ሰው ነሽ፣ ያው ያስተማሩሽን ይዘሽ ነው አማራ ላለ ማለት ነው። ዘረኝነት አይደለም by the way ክርስቶስ ራሱ ዘር አለው። ከሰማርያ ነው ይባላል፣ ከአይሁድ ነው ይባላል፣ ከእስራኤል ነው ይባላል። ራሱ እግዚአብሔር አዳልቷል አዳልቷል። ጥቁር ነኝ አላለም፣ እስራኤላዊ ነኝ ነው ያለ። ነጭ ነው ተብሏል። እኛ ደግሞ ውሸት ነው፣ ማርያምም ኢየሱስም ጥቁር ነው እያለ ነው። ገብቶሻል? ጠይሞች ናቸው እያለ ነው። የመጀመሪያው መጽሐፍ ቅዱስ ይመርመርልን እያለ ነው። አርሴማ አርሴማ አይደለችም ሌላ ሴት ናት እየተባለ ነው። ይኸውም የወሎ ሊቀ ጳጳስ ወጥተው ትክክል ነው እነ ሞጣ ቀራንዮ ያሉት አይደለችም አሉ። አይተሽ ከሆነ ስለዚህ እኛ ምን መክራችሁ ገንዘባችሁን ያዙ፣ ችግር የለውም። እኔ አማራ አይደለሁም ምናምን ትክክል ነሽ፣ ኢትዮጵያዊ ጥሩ ነው። ግን እኛ አሁን እንደዚያ ስላልን አልተረፍንም። 571 መለኩሴ ሲገደል ሰምተሻል። ደብረ ኤልያስ ላይ ትላልቅ ሊቃውንት የተባሉ ነው የተገደሉት። ሆን ተብሎ ነው የተገደሉት። እስክንድር ነጋ ነው የሚያደርገው። ሆን ተብሎ 886 አካባቢ ምዕመን ነው የተገደለ። አንድ ሙሽራ እንዳንቺ አይነት ቆንጆ ዲያቆናት ደማቸው ብታዩ። ያንን ግን ሲኖዶሱ ወጥቶ ሲያወግዝ አይተሻል። አዲስ አበባ ላይ ካህን ሲሞት አላየሽም? ተቀጥቅጠው አማራ ናቸው by the way ኦሮሞች ቅጥቅጥ አድርገው ፖሊሱ ቆሞ ያይ ነበር። ህዝቡ ዝም ብሎ እንደ ድራማ ነበር የሚያየው። ለእነዚያ ካህን የአዲስ አበባ ሊቀ ጳጳሶች ተናገሩ። ምዕመኑ አምጾ ወጣ። የለም አማራ ሲሆን ዝም ነው የሚባለው። ኢትዮጵያዊ ሞተ ነው እንዲህ የሚባል የለም። እናቴ ኦሮሞ አገር እየሆነ ነው። ትግሬ አገር እየሆነ ነው። እኛ አማራዎች ኢትዮጵያዊ ልክ ነን እኮ ኢትዮጵያዊ ነን። ኢትዮጵያዊነት እኮ ደስ የሚል ነገር ነው። ግን እኛ ኢትዮጵያዊ ተብለን ነው የምንገደለው። ለምን ሆናችሁ አሉ ወረን። አማራ ስንሆን ደግሞ ለምን አማራ ትላላችሁ? ስለዚህ በአማራነት መቆም የተሻለ ነው ብለን ነው። አንቺ ዘርሽ ምናምን የአዳምና ሔዋን ነው፣ የኔም ያንቺም። ግን ዘመኑ አምጥተው መታወቂያ አማራ ብለው ሰጥተውናል፣ ኦሮሞ ብለውናል፣ ጉራጌ ብለውናል። ስለዚህ እኛ ወደ ሰጡን አደረጃጀት ነው መደራጀት ያለብን። ለምን ስናሸንፍ የአንቺን አስተሳሰብ እናመጣታለን። ዘረኝነትን በህግ እናግደውና ኦሮሞ አማራ የሚለውን አጥፍተ ነው ኢትዮጵያዊ ብለን እንመጣለን እንደ ድሮ። ዛሬ ላይ ግን አማራ ከሆንሽ በአማራነትሽ መደራጀት ብቻ ነው የሚያዋጣሽ። ኢትዮጵያ ብትሄጂ አንቺን እርግጠኛ ነኝ ቤትሽን አልነገሩሽም እንጂ ፈርሷል። አዲስ አበባ ዙሪያ ሰርተሽ ከሆነ አይነግሩሽም። ለምን ልጄ ታብድብኛለች፣ 10 ዓመት 15 ዓመት ሰርታ ያቺ ክርስቲያን ተጨቁና ቤት ሰው ቤት ተሰርቶ አይነግርሽም ማንም ሰው። እርግጠኛውን የምነግርሽ ኢትዮጵያ እግርሽ ሲረግጥ ግን ወይ ሱቅሽ ውሸት ነው የለም፣ ወይ ኮንዶሚኒየምሽ ውሸት ነው፣ ወይ friend ሽ ወስዶታል፣ ወይ ደግሞ ቤተሰቦችሽ አልነገሩሽም፣ ተቸግረው ሽጠውታል። አሁን አባት ልጁን ይክዳል። ስለዚህ እኔም ቤት አረብ ሀገር ላይ ኢትዮጵያ ያለውን ገዳም እያቃጠሉ አረብ ሀገር ላይ ምርጥ የሆነ አንቆጥቁጠው ህንፃ የሚሰሩና የሚዘምሩልን ያሰደዱትን አማራ መልሰው ደግሞ ግብራቸውን ለመውሰድ ነው፣ ገንዘብሽን ለመውሰድ ነው። አሰድደውንም ደግሞ እንደዚህ ደግሞ ይዘርፉናል። ለምን? አማኝ ስለሆኑ ሙስሊሙን ክርስቲያኑ ነው by the way ልዩነት የለውም። በሁለቱም እምነት በኩል ነው የሚዘረፈው። ስለዚህ በጣም ወድሻለሁ።
አንቺን መስደብ አልፈልግም፣ ማዋረድ አልፈልግም። ሴት በጣም ነው የማከብረው። ምክንያቱም አንቺን ክርስቲያን የሆንሽ ዝም ብዬ ዘልፌ ባዋርድሽ አይመቸኝም። አለሌ ሴቶችን ነው መቀመጫቸውን ጥለው የሚገቡትን፣ ጡታቸውን ግን አይተሻል፣ አዋርጄ ነው የማዋርዳት። አንቺ ግን እንደ ክርስቲያን ወግ እንደ እኔ ሚስት እዚህ ጋር ሸፍነሻል፣ ጡትሽን ሸፍነሻል፣ እስከ እግር ጥፍርሽ ነው የለበሽው። ትዕግስት አለሽ፣ ለመረዳት ፍላጎት አለሽ። አየሽ፣ የሰለጠንሽ ነሽ። ለምን ክርስትና ያስተማረሽ እሱን ነው። By the way ግን ምን እየተሰራ ነው? ጳጳስ ሳይሞት ጳጳስ ለምን ተሾመ? ከሰሜን አሜሪካ ቀሚስ እየጎተቱ ትግሬ አምጥተው ለምን ሾሙ? ህጉ ይፈቅዳሉ? ሲኖዶሱ እንደዚያ ነው የሚል፣ ዶግማው ቀኖናው እንደዚያ ነው የሚለው ብለሽ ማሰላሰል አለብሽ። ለምን እኔ አረብ ሀገር ተሰደርኩ? ለምን ትግሬዎች አውሮፓ ሄደው ይማራሉ? ለምንድነው ቻይና የሚነግዱ? ለምንድነው እነሱ ፀጉራቸው ላይ ወርቅ ያሰሩ? እኔን ደግሞ በነጠላ አፍነው ለምንድን ነው እኔ ዘና ያለ ቀሚስ ለብሼ የማልሄደው? ሁሌስ መልኩሼ በዚህ እድሜ ባልም ሊያልፈኝ ነው፣ boyfriend የለኝ ብለሽ ማሰብ አለብሽ እኮ። አንቺ እኮ ይህን የመሰለ ቁንጅና ይዘሽ ነገ ደግሞ ተስፋ ስታጭ ምንድን ነው አማራው በአብዛኛው ምንድን ነው የሚሆነው? መመልኮስ ነው። ይሄ መሸነፍ ነው። አስወርዷታል። ትምህርት ነው ለሌሎቻችሁ። ከፈለክ ያዘው። ይሄ እንደውም ቀርጾ ብለቁት ማንኛውም የአረብ ሀገር እህቶቻችን ይማሩበታል ብዬ ተስፋ አደርጋለሁ። ይሄም ራሱ ፖለቲካ ነው። ከገባት ልጅቷ አሁን እርግጠኛ ነኝ ገብቷታል። እሷ ብቻ አይደለችም፣ ኦሮሞች ራሱ ገብቷቸዋል። ትግሬዎች ለምን እንደ እውነቱ ከሆነ አማራ ብቻ አይደለም፣ ማት ኦሮሞ የድሃ ልጅ አለ የሚሄድ። ኦሮሞ ባለጊዜ ነው ሲባል 20 ሚሊዮን ኦሮሞ ሀብታም እንዳይመስል፣ 30 ሚሊዮን ኦሮሞ ካለ ሀብታም እንዳይመስል ወንድሜ። ከአማራ የተወለደው ሰቆቃ ላይ ነው። በጣም ነው የሚጠሉት። ነፍጠኛ ነው የሚሉት እኮ ከአማራ። እኔ እዚህ ከተማ አለ እየሰሙኝ ነው። ለምን ያውቁኛል? እኔ አልዋሽም። ከሰሜን ሸዋ አካባቢ ከሸዋ እንበለው አማራ የወለደውን ልጁን እኮ ትላልቆች ናቸው የሚያማምሩ። ስማቸውን ሁሉ በኦሮምኛ ነው የጠራው። በኬንያ የመጡ ናቸው። የሰለጠነ ሀገር መጥቶ ግን ብችል ነው ያለ። እኔ በጆሮዬ ነው የሰማሁት። የአማራ ደም የሚለይ ቢሆን የልጆችን ደም በ syringe አውጥቼ ደፋዋለሁ ነው ያለ። ታርጋው ሁሉ ኦሮሞ ነው የሚለው፣ ኦሮሚያ ነው የሚለው። ተመልከቱ። አማራ ሚስቱን አቅፎ እየተኛ ልጆቹን ከሱ ያገኘውን እኮ ነው እንደዚህ ነው ያለው። ሚስቱ ግን still አብራ ትኖራለች። ልጆቹም ከሱ የባሱ ናቸው። አማራ በጣም ነው የሚጠሉ። ግን እኮ እናታቸው አማራ ነች፣ የሸዋ ያውም የደብረ ብርሃን ሰው። እሷም ግን ከኬንያ ጀምራ አብራ ረጅም ዓመት ስለመጣች እውነቷን የትም መውደቂያ የላትም። ልጆቿም ያጠፏታል። አሁን አባትየው ብትጣላ ወሬኛ አትበል፣ fact ነው የምነግርህ። እኔ እኮ አብሬ ከተማ ውስጥ እዚህ እኮ ያለው ሰው ነኝ። ለይቼ አለ የአማራ ደም የሚለይ ቢሆን ኖሮ በ syringe አስመትቼ ደፋዋለሁ አለ። የኦሮሞ ደም ብቻ ነው የማደርገው። ይሄን ያህል ጥላቻ አላቸው ኦነጎች። እንደዚያ እየተባሉ ግን አማራዎች ደደብ አማራ አብሮ የሚኖር ለምን 15 ልጅ አይነድም በሳት? ምን ያደርግልኛል? ነገም ጠላቴ ነው የሚሆነው። አረጋ የሚባለው ጀግና የጎንደር ፋኖ መሪ እኮ ሚስቱና ልጁን ህፃን እኮ ያነደደው በጠመንጃ። ትክክል ነው። ያ ህፃን ቢያድግ ያጠፋዋል፣ እናቴን ገደልክ ብሎ። አንደኛ እርምጃው የከፋ ነው። ባለው በአንድ አይኑ እግዚአብሔር ባደረገው እንትን አለችበት። ደንባራ ምናምን ነገር ያን ጀግና ስትለው የታጠቀው መሳሪያ አንስቶ ነው ግንባሯን ነው የፈለጣት። በቃ ይሄ ነው አማራ፣ እንደዚህ ነው። ልጁን ጭምር ነው። ትንሽ አደግ ያለ ልጅ ነው፣ በጥይት ነው የጠረገው። አንድ ልጅ ነው ያለ ጠረገው። አስክሬን አንሳ ብሎ ጫካ ገባ። ከዚያ ህወሓት መወጋት ጀመረ። አሁን የጎንደር ታላቅ መሪ ነው። ይሄ ነው ቴዎድሮስ። የምን አባቷን አማራ ናት እኮ በጥይት ነው የተረገበባት። ያን የመሰለ ጀግና እሳት እኮ ነው። አናናቀችው። እኔን ነው አላት። አዎ። በአይኔ ነው የቀለደች አላት። አዎ። እዚህ ጋር ቁጭ ያደረገውን ክላሽ አንስቶ በአንድ ጥይት ነው ግንባሯን። አማራ ይሄ ነው፣ ጣጣ የለውም። አብራ መውለድ ምናምን ለእሱ አይመለከተውም። በክብሩ ላይ በራሱ ላይ መጣችበት። ከዚያ ታዲያ ይችን አይ ለምንድነው እንዲህ ያልሽ ብሎ በዱላ ደብድቦ ሊለቃት፣ እኔም በታጠቅኩ ሽጉጥ ነው የምሰነጥቃት።
አልወላውልም። አንድ እጃት የመጣውን ነው የምቀበለው። ጀግና ነው ይሄ። አይ በጌምድር እኮ የአማራ በጌምድር መሳፍንት እኮ በጣም የመጨረሻ ጮካ ሰው እኮ ነው። መሳፍንት ራሱ ጀግና እኮ ነው። 70 ዓመት ነው እኮ እንግዲህ 75 ዓመት ሆኗል። መትረጌሱ ይተኩሳል እስካሁን። ፋኖ እኮ እሱ ነው በቃ። እስክንድር አታለለው እንጂ መጽሐፍ ቅዱስ ሲሎስ ክርስቲያን መስሎ አሁን ግን እየገባቸው እና እህቶቻችን አረብ ሀገር መጥተው ትልቅ ቤተክርስቲያን የሚከፍቱልን ያሰደዱትን ኢትዮጵያዊና አማራ በእምነቱ ገብተው ለመዝረፍ ነው። ተሰደውም ደግሞ ማርያም ማርያም እያሉ ደግሞ ይቀበሏቸዋል ገንዘቡ። ይህን ሁሉ ዲዛይን ያደረገው ትግሬ ነው። የአድዋ ትግሬ ነው። ዲዛይን አድርጎ ከጽዳት እስከ ጳጳስ ቁጭ አድርጎ እየዘረፈው ነው አማራ። ትልቅ ህንፃ እኮ ነው አማራ የሚያሰራው። እኛ ግን በቆጥና በመደብ ተዋንና ቁንጫ ላይ እንተኛለን። ገበሬውን ብታዩት በበጋ ጎዛ ላይ ሲተኛ የበጉ የገባው ቁንጫ ታውቃላችሁ። በዚያ ገብቶ እንቅልፍ የለውም። ግን ጠዋት ላይ 100 ብር አምጣ ለቤተ ክርስቲያን ተብሎ ትልቅ ህንፃ ይሰራል። ገብርኤል እዚያ ውስጥ አያድርም፣ ሚካኤል አያድርም፣ ኢየሱስ አያድርም፣ ማርያም አታድርም፣ አርሴማ የለችም። የሚያድረው ከበሮ፣ ጸናጽሉ፣ ጽላቱ፣ የጸበል መቅጃው፣ ወንበሮች፣ መጽሐፉ፣ ማንም አያድርም። እኛስ ቆጥ ላይ ተንጠልጥለን አነስ ያለች መቀደሻና ምናምን መስገጃ ሰርተን ብሎኬት አድርገን አንኖርም። እንደ ዓለም እኮ የተፈጠረልን ለእኛ ነው። ሙክታር የምትል አንተ ደንቆሮ ውጣ ከዚህ። እንዴት ስጠላችሁ እናንተ ሙክታር የምትሉ ሰዎች እንዴት እንደምጠላችሁ። ሙክታር ማለት ሪፖርት አድርጉ ማለት ነው። By the way እነዚህን block አድርጓቸው እናንተ። ማይክሬቻ አንደኛ ደደብ ሬቻ የሚቀጥል መስለዋል አገሪቱ። አንድ አማራ ማወቅ ያለባችሁ ዞሮ ዞሮ ሚዲያ ስለሌለ ነው። አሁን የቅድሙ ንግግር አሁን በቴሌቪዥን ቢተላለፍ በቃ እኮ አለቀ። የአማራ ክርስቲያን ምን ማለት እንደምንፈልግ በስነ ስርዓት በትንሹ በትዕግስት ነው የሚረዳው። አሁን የቅድሙን ቆርጦ ክርስቲያኑን ቢያሰሙት ነቅሎ ከ church እንኳን ክርስቲያኑ መስጊዱን ለቆ ሙስሊሙ ይወጣል። አማራው ጥሎት ነው የሚሄደው። ይገባዋል። ማን ያሰማዋል? ይህን ማን ቴሌቪዥን ይከፍትልናል? ቢሊዮነሮች አሉ እኮ የአማራ። ማን ለምን ያን ያደርጋሉ? አያረጉም። ለአስመሳዮች ነው ሄደው የሚከፍቱላቸው። የውሸት ሀቅን አይፈልግም። የሰው ልጅ በተፈጥሮ እውነትን አይደፍርም። ለዚህ ነው አማራ ከእውነት ጋር የተጣላ ህዝብ ስለሆነ ይጠፋል። ችግራችንን ተረድተን እውነትን ተረድተን ካልተጋፈጥን እንዴት እናሸንፋለን? እየማረክን ከቀለብን፣ እየማረክን ከላክን፣ ወንድማችን ግን መሬት ሲገፋን አንድ ድግር አረሰብን ብለን እንገለዋለን። ከዚያ በኋላ ደም እንቃባና የእኛን ወንድም መጥቶ ደግሞ ደም ነው የአማራ ባህል ነው ይገላል። ከዚያስ እየተፈላለገ ይጋደላል። ጠመንጃ ይዞ ቤተክርስቲያኑ ይሳለማል፣ መስጊድ ይዞ ይሰግዳል። ጠመንጃ ይዞ እኮ ነው ፈርቶ። ገዳዩን ግን ወለጋ በደም ተጨማልቆ አሩሲ ያረድን ሀጫሉ እያለ ሀጫሉ ሞተ እያለ ሲያርድ ነበር። ተሻግሮ አሶሳ ላይ ሲገለን ነበር። ከአዲስ አበባ ሲያፈናቅለን አባይ በረሃ ላይ አቁሞ ሲዘርፈን ነበር። ያ ጦር እኮ ነው የመጣ። በአማራ መግደል የአማራ ጽንስ ምን ያህል ሰዓት ይቆያል ተብሎ ተሰንጥቆ ልጁ ወጦ ወንድ ልጅ ከሆነ አንገቱን ያዘውና ስንት ደቂቃ መመራመሪያን ያደረጉ ከኦሮሞ የወጡ ዘረኞች። ያን ደግሞ የሚመራው ማን ነው? ትግሬ ነው። በድርቁ ጊዜ 80% የሰፈረው ትግሬ ነው። ሸኔ ማለት እሱ ነው። By the way ኦሮሞ የለም እያልኩ አለም አሉ ኦሮሞዎች፣ ግን በዋናነት የሚመራው እሱን ነው ሸኔ የሚባለው። ኦነግ ደግሞ ኦሮሞ ነው። እንዲህ ይዘውት ህፃኑን አሉ ዋይ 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 ጽንሱን ሰንጥቀው አወጣው እኮ ነው ከነ ነፍሷ። ወንድ ከሆነ ነፍጠኛ እስቲ ስንት ደቂቃ ይሆናል እያለ እንዲህ ይዞት ሲጥ እስከሚል ይጥለዋል። ከዚያ ያን የመሰለ አማራ ምን ይመስላል አሟሟቱን ይዩት እየተባሉ ቪዲዮ ይቀርጻሉ። ይሄ ያደረገው ኦሮሞዎች ናቸው። የኦሮሞ ህዝብ ይሄን ማወቅ አለባቸው። የእናንተ ወገኖች ከእናንተ የወጡ ይሄን አድርገዋል። እርጉዟን ለ12 ደፍረው ደም በደም ስትሆን ባሏን ከመቃን ጋር እንደዚህ አስረውት እየቆጨው እንዲያይ ማለት ነው። እርጉዟን እኮ ነው ሳምንት የቀራትን እርጉዝ አስጎንብሰው ተፈራርቀውባት ደም በደም ስትሆን ህፃኑ ሲወርድ ወንድ ሲሆን ይቆርጡታል።
በቢላዋ ቁርጥ አድርጎ አንገቱን ሲጥሉት አይተናል ብለዋል። ያን ያዩ ልጆች ያመለጡ ናቸው የተናገሩ፣ ተደብቀው ያዩ፣ ውሸት አይደለም። የሰው ስጋ ተበልቷል። የአማራ ስጋ በደንብ ተበልቷል። ይሄ ግን ኦርቶዶክስ አትፈልግም። ይሄ ቅዱሳን ሀገር ናታ ኢትዮጵያ፣ ግብፅ የሰጠን አምልኮ አራራ እንዴ እንዴ ቅዱሳን ሀገር ናት፣ ቱሪስት ይቀርብናል እንዳለው ይልማ ኃይሉ የሚባል ዘማሪ ሙስሊም እየሞተ የአማራ genocide ብላችሁ ለምን መጣችሁ ስንለው ስናፋጥጠው፣ አይ ድሮ የወሎ እልቂት ተብሎ በረሃብ ተመዝግበናል። ያን እኮ ያላገጡበት ትግሬዎች ናቸው። እነ ማዶና የሚባል ዘፋኙን አምጥተው በእነሱ ድርቅ አምጥተው መላውን ኢትዮጵያ dictionary ላይ አጻፉ። ትግሬ እኮ በጣም የሚገርም ህዝብ ነው። ከድሮ ጀምሮ እኮ ነው የሚበጠብጠው። አሁን ደግሞ ምን አለ? የአማራ genocide ብንለው ኢንቨስትመንትና ቱሪስት ይቀርብናል ያላየኸው ይልማ ኃይሉ የሚባለው እንግዲህ በአማራ ቤተክርስቲያን ውስጥ ያደገ ነው። ልጆቹ በአማራ ምድራዊ ምጽዋት ያደጉ ናቸው። ይህንን መመዝግባችሁ መያዝ አለባቸው። ስለዚህ በድንበር እየተጋደልክ አባቴን ወንድሜን አጎቴን አማቴን ገደለ እያልክ እየተቋላ በጥይት ገዳይ ግን ሲመጣ ኦራ መስቀልክን አንጠልጥለው ኧረ እንዲያው ሞራል ነው። ኦሮሞች ቢሆኑስ እንዲያው ይህን ምርኮኛ መግደል እንዲህ ዓለም አቀፍ ሕግ አልኩባይ ስለሆንክ ነው፣ ወራዳ ስለሆንክ ነው፣ ቆራጥና ነፃነት ስለማትፈልግ ነው። ይኸው መጣልህ። አሁን በአውሮፕላን እያነደደ ነው። በደንብ ይውቀው፣ ገበሬውን ሁሉ ሲወቀው ይነሳል። ይንፋ፣ እኛ ምን አገባን? ይለጥልጥልህ ስነግረው ይሰማል። በደንብ መመታት አለበት። አብይ እርገጠው፣ ቦምብ መጣል ነው ያለበት። አሩን ስታራ ያኔ በትክክል ተስፋ ሲቆርጥ ይዋጋል። ሰላም።
እንዴት ነው ሞጣይ?
ጤና ይስጥልኝ።
ሰላም ነው።
ቀጥል።
አሁን እኮ እየሰማሁት ሀሳብ እንደዚህ አይነት እኮ አስቸጋሪ ጊዜ ላይ እንዳለ
Tap tap አርጉ፣ copy link አርጉ። እና ወንድሜ መስቀልና ክላሽ አይገናኝም። አጭበርባሪው የትግሬ ጳጳስ የሚይዘውን መስቀል እኮ በጣም ይበልጣል እኮ እጥፍ። የዘመነ ካሴ እኮ ከማቲያስና ከጳውሎስ ከኤርሚያስና ከአብርሃም በ5 እጥፍ ይበልጣል። ባህር ዛፍ አለቀ እኮ የገበሬው ባህር ዛፍ እየተላገ። አሁን መስቀል ያላንጠለጠለ ፋኖ አታገኝም። አንደኛ ብአዴናዊ አካሄድ ነው ይሄ። ለምን ትግሉን ትጎዳዋለህ? የሚገደለው ሙስሊሙ ነው በአብዛኛው የወሎ ሙስሊም ነው። ወሎ ደግሞ ታላቅ ሀገራችን ነው። ወሎ የሚባለው ቤተ አማራ ማለት ነው። የኦሮሞችን ስም መጣል አለብን። ያን ታላቅ አማራ ታስከፋዋለህ። ትግሉ የክርስትና ነው ወይ ትግሉ የኢየሱስ ነው ወይ ብሎ ያስባል። የምናልቀው እኛ አብረን አማራ ተብለን ነው የምንገደለው። ምን ማለት ነው ብሎ እኮ ያስባል። ሙስሊሙም በዚያው ደረጃ ከሄደ ክርስቲያኑ ያስባል። ምን ማለት ነው የአረብ ሀገር አክራሪነት እየመጣ ነው ብሎ ያስባል። እኛ ምንድን ነው ማድረግ ያለብን? ታጋዮች ከሆን መስቀላችንን ማስቀመጥ ነው። ሂጃባችንን መጣል ነው። መሳሪያ መታጠቅ ነው። ትፋለመዋለህ። ስታሸንፍ የፈለግከውን በድንጋይ ለምን አታምንም? አማራ ፋራቱን በቃ ኢየሱስ ምናምን የሚባለው ማርያም ምናምን ጅብሪል ምናምን ዳውድ ዳዊት አንድ ነው። አላህ በለው እግዚአብሔር አንድ ነው። ወንድም አትጃጃል። ሙስሊም ወገንን አትጥላው። ክርስቲያን ወገንን ሙስሊሙ አትጥላው። የኔ ሃይማኖት ይበልጣል የኔ ምንም አይሰራም። ሃይማኖት እነ ሌኒን እነ አልበርት አንስታይን እንዳሉት opium ነው፣ ማደንዘዣ ነው። የክርስቲያኖች ወይም የአማኞች የሙስሊሞች ማደንዘዣ ነው። ቤተ ክርስቲያን፣ መስጊድ ሰላማዊ እስር ቤት ነው። መንግስት አንደኛ ፖሊስ ይቀጥራል፣ ደሞዝ ይከፍላል፣ ቤት በነፃ ይሰጣል፣ ኮርስ ይሰጣል፣ ማሰልጠኛ ይከፍታል ለፖሊስ፣ ዩኒፎርም ያመጣል፣ የሚበሉት ያቀርባል፣ ደሞዝ ይከፍላል፣ ሲቆስሉ ያሳክማል፣ ሚስቶቻቸውን ሐኪም ቤት ያሳክማል። ቤተሰብ መክፈል አለበት፣ ሐኪም ኢንሹራንስ። ከዚያ ሁሉ ግን ምንድን ነው ማድረግ ያለበት? እኔ ጠቅላይ ሚኒስትር ብሆን ቤተክርስቲያን እንዲሰፋ ነው ማድረግ፣ መስጊድ እንዲሰፋ፣ የጴንጤ church ለምን ሰላማዊ እስር ቤት ነው። ትንሽ እስር ቤቶች ነው ፖሊስ ጣቢያ ማቋቋሙ።
አሁን አማራ ክልል አዲስ አበባ ዙሪያ ኦሮሚያ ብትሄዱ አሉ። ኦሮሚያማ አሁን እያፈረሰ ነው። ትክክል ናቸው። አማራ መሬት ላይ እና አዲስ አበባ የተባለው ሰፋፊ መሬቶች ቀድሞ መያዝ ነው። ታቦት እምቢ አለ፣ አልንቀሳቀስ አለ። ግን እኮ ፖሊሱ ሲያነሳው ምንም ነገር የለም። እናንሳው ብሎ ሲያነሳው ምንም ያሳምጻሉ ተከታዮቻቸውን። ታቦቱ ተደፈረብን፣ እከሌ አባ እከሌ የሚባሉ ብቻ ናቸው ይችን ታቦት የሚይዟት። ውሸት እኮ ነው። ሙስሊሙ ይመጣና ደግሞ አይ በቃ እዚህ ጅብሪል ታይቶኛል፣ ሙሐመድ በህልሙ ያየው ቦታ ይሄ ነው አጥሮ ይዝና ኦርቶዶክሶች እዚያ ጋር ጸበል አውጥተው ለምንድን ነው እኛ የሃይማኖት ነፃነት አይከበርልንም እንዴ ይላል። ደግሞ ይመጣና ሙስሊሙ ፉክክር ኢትዮጵያ ውስጥ። ከዚያ ሁሉም የህዝብ መሬት አጥረው ምንድን ነው ሙስሊሙም ንግድ ነው የሚጀምርበት ዙሪያውን፣ በተለይ ኦርቶዶክሱ ወዲያው ቤተክርስቲያኑ ሳይሸጥ ዙሪያውን ተከራይቶ አልቋል። እና አብርሃም እኮ ዛሬ ኒውዮርክ ላይ እጅግ ዘመናዊ አፓርትመንት እነ ናዜብ መስፍን አላቸው። ባህር ዳር ሂድ ሁለት የአሳ ምግብ ቤት አለው። ኤርሚያስ ሂድ ወሎ ደሴ ላይ የ120 ሚሊዮን ብር ምግብ ቤት አለ። Fact እኮ ነው የምነግርህ። ወንድ ልጆች አሏቸው ብሏል። ማን? ዘመድኩን በቀለ ነው ያለ። እኔ አላልኩ። መምህር ብለህ የምትጠራው አማራ። እሱ ግን ይሄን ሲናገር ሚዲያው ይዘጋል ተባለ። ሞጣ ግን ቅዱስ ገብርኤል ዳቦ አይበላም ስል እናጥፋው ነው የተባለው። የማን ነው የሚብሰው? ይህን ሰውዬ ሪፖርት አለ። አማራን አነቃውባ። ይህ ሰውዬ አለ እናጥፋው ሪፖርት። ይህ ሰውዬ መጥፋት አለበት። ወንድም የኔ ንግግሮች በሰከንድ ነው የሚቆረጡ። አሁን ሚሊዮን ቪዲዮ ተቀርጧል። ሚሊዮን ሰው እያየው ነው። እዚሁ ቁጭ ብለን ሆነ የተለቀቀ ቪዲዮ አለ። ይሄ ነው ወንድም። ቀጥይ እስኪ እህታችን።
እንዴት ነው ሞጣ?
እኔ እንቅልፍ አጥቼ ያን ያህል ሰዓት ተቀምጬ አሁን ደግሞ እኮ የኢትዮጵያን ሕዝብ አማራውን አገኘዋለሁ ብዬ ነው የገባው። እኔ መተኛት እፈልጋለሁ እኮ የሚገርምህ ግን እንደው መጨረሻው ሰዓት 6 ወር ስለቀረው የኢትዮጵያ ሁኔታ ሊያልቅለት የአማራም ጉዳይ ሊያልቅ ተስፋ ስለያዝኩ ነው። አማራም እንደ እውነቱ ከሆነ ጀግናው ፋኖ እየተዋጋ ስለሆነ ብንለውም ብንለው ብዙ ነገር ባቡሩን ቢያመልጠው ትተነው መሄድ የለብንም። ፖለቲካ ልናሳየው ይገባል፣ ልናበረታታው ይገባል፣ ልንረዳው በገንዘብ ይገባል፣ እንደዚህ በሚዲያ ልንቀሰቅሰው ይገባል። ህዝቡ እውነታውን ሊያውቅ ይገባል። ለነፃነቱ ተነስቶ ሚዲያ ነው ዋናው እኮ። ተቆራርጦ ይደርሰዋል፣ ይሰማል። ሰው ነውና ያዳምጣል። አሃ እያለ ይገባዋል፣ ይዋጋል፣ ስልጣን ይይዛል፣ ነፃነታችን እናረጋግጣለን የሚል ነው እንጂ እኔ በዚህ ሰዓት ቤተሰቦቼ ልጆቼ ተኝተዋል። ጠቅላላ አሜሪካ ሁሉም ለጥ ብሏል። አሁን ከባለቤት ጀምሮ ተኝቷል። እንቅልፋቸውን ሌላ ዓለም እያዩ ነው ሁሉም አሜሪካዊ። እኔ ግን ይኸው ቁጭ ብያለሁ ብቻዬን። ይህን እያረኩለት እኳ ምንም ማድረግ አይፈልግም አማራው። ሊያጠፋኝ ነው ከጠላት ጋር የተነሳው። 500,000 ተከታይ አዘጋው አብሮ። Justice for ፌቨን ብሎ ሲመጣ መንግስት የ2 ዓመት ክስ አይገባውም። ሞጣ እንዲህ ብሏል። እኔ እኮ መጀመሪያ አላወቅኩም። እንዳሁኑ ስገባ ውጣ እባክህ እናቷንም ራሷን ይነፋላት ምን አባት ሁሌ እንደምለው አይተሻል። ከዚያ ግን ሰው ሞተ ሲሉኝ እውነት ከሆነ አጀንዳ ካልሆነ ይሄን ያደረገው ሀቅ ከሆነ በጥይት ይደብደብ ነው ያለው፣ በቤንዚን ይቃጠል ነው ያለው፣ ይሰቀል ነው ያለው። ያችን ግን አላቀረቡም። የመጀመሪያዋን ቪዲዮ ቆርጦ ይዘው በለው ግደለው፣ ያዘው፣ ፍለጠው። ይኸው አሁን Justice for ፌቨን እናትየዋን ኮንዶሚኒየም ያዘች፣ አንበሳ ወረደላት፣ ሳቀች፣ ይዛ ጠፋች። የለም አንዱ ደግሞ ጎንደር ላይ ተገደለና አስክሬን ይሁን አናውቅም፣ መመርመር አለበት። ይሄ ቅማንት ነው አሉ። ያን አለ ልጄ ምናምን ምናምን አለ። እሱን ኮንዶሚኒየም ተሰጠው። የለም አሁን ጠፋ። ቀይ ባህር ብለው መጡ፣ free ምናምን ብለው መጡ። ቅዱሱ ይነሳ ከጠርሙሱ። እኔ ኦርቶዶክስ ከአረቄ መቼ ተላቃ እንደሆነች አላውቅም። ካህኑ እኮ አረቄውን እየጠጣ እዚያው እንቅልፍ አንዳንዴ ይዘዋል። ቅዱስ ጊዮርጊስ ቢራ ይዞ ተኝቷል እኮ አይታችሁት የለ ሻሹን ጠምጥሞ። ኦርቶዶክስ ከመቼ በላይ በወዲህ ነው ደግሞ ቢራ ጠል ሊሆነች ወይ ደግሞ ቢራው ገንዘቡ ስለተወደደ ሊሆን ይችላል። አንድ ዘፋኝ ትናንትና እስክስት እያለ ቂጡን አጎብጦ የሚዘፍን መጣና ወርቁ የሚባል ይነሳ ጠርሙሱ በቃ መታወቂያ እንደነ ወርቅ ጥበብ ወርቅዬ ከዘፈኑ ወደዚህ ደግሞ በመግባት እነ በቃ ያኛው ሲሰለቻቸው ግጥምና ዜማ ሲያጣ ኦርቶዶክሱ ዘሎ ገባ። ጭራሽ አሁን ደግሞ ጠቅላላ አባቶች የሚባሉትም ይህን ባታረጉ ማስጠንቀቂያ ሰጥቻለሁ።
ተነስቷል። ቅዱሱ ከጠርሙሱ ተባለ። ደግሞ እንዲህ አይነት ማታለያ እኛ ምን አገባን? ጠርሙስ አንድ ነጭ ነጭ የሆነ ሰውዬ ምንድን ነው ተዋጊ ነው ተብሏል። እኔ አደንቀዋለሁ፣ ተዋጊ ነው። በቅዱስ ጊዮርጊስ ተነካ ከማለት የቅዱስ ጊዮርጊስ ያለ ጀግንነት ኖሮህ ቤተክርስቲያን የሚቃጠለውን ተዋግተህ አብይ አህመድ ለምን አታሸንፈው ስትለው፣ ኧረ የለም ካድሬ ነዋ ተደብቆ እጁን አለስልሶ በዚያች ውስጥ የሚኖር ኢትዮጵያዊ ነው ያለ እና እናዝናለን። ቀጥይ እስኪ።
አይ ሞጣ ልክ ነህ በጣም። እኔ እኮ ይሄ ከገዱ ጋር የሚያረካውን እንትን ይሄ የዛን ጊዜ የነበረውን ነገር ሳየው እውነት ትናንትና በድጋሚ እያየሁት እንባዬ ነው የመጣው። ማለት አንተ እኔ እንጃ፣ እኔ አማራው ምንም እየተጠቀመብህ አይደለም። አንተ በጣም ጎበዝ ነህ፣ ነገሮች የምትረዳበት መንገድ። እንደውም እኔ አሁን የገባሁትኝ ቅድም ልጅቷን የተናገርካት ነገር ደስ ስላለኝ ነው። አሁን ብዙዎቹ በተለይ የኛ አማራ ማለት ነው የደረሰበት economical ውድቀት political አይመስለውም። የፖለቲካ ስርዓቱ ያመጣበት አይመስለውም። Accept ነው የሚያደርገው። ማለት አሁን ገጠር ላይ ብትሄድ በ13 አመቱ ምናምን በረሃ ነው የሚሄደው። ጃዊ በረሃ፣ እንትን በረሃ፣ ወለጋ በረሃ፣ እንትን ልጨድ ምናምን እያለ በጣም ነው ለብር ለማግኘት ይጠራል። ትምህርት አይማርም፣ ወይ ደግሞ ልዩ ኃይል ይገባል፣ ወይ መከላከያ ይገባል፣ ወይ አረብ ሀገር ትሄዳለች ሴት ከሆነች። ቅድም አሁን ያልካት ነገር ልጅቷን ማለት ነው። አሁን አንቺ እዚህ ቁጭ ብለሽ ሌሎቹ ለምንድን ነው ወርቅ የሚያደርጉት ብለሽ ጠይቂ ያልካት ልክ ነው። ብዙ ብዙ የኛ ሰው አይረዳውም። የደረሰበት economical ውድቀት መጥቶ ለምን ዘበኛ እንደሚሆን፣ መታ ለምን ቤት ሰራተኛ በ2000 ብር አዲስ አበባ ውስጥ አሁን በጣም ነው እኔ እውነት በጣም ነው የሚያመኝ። ማለት የአማራ ልጆች መጥተው አስብ በ2000 ብር አስበዋል። ወጣትነትን በ2000 ብር ስትሸጠው በወር 2000 ብር እየተከፈላቸው ወንዶች ከሆኑ ደግሞ
ብታይ ክብረ ንጽህናቸው ሁሉ እየተደፈሩ የሚገርም
አዎ ሴተኛ አዳሪነት።
የሚገርምሽ አሁን ሊያ ሾ የምትባል ምግብ በልታ ባይኗ ትግሬ ያለች ሰራተኛዋ አማራ ነች። የሚገርምሽ ከኋላ የምትገላምጣት እኮ አማራ ነች።
Mute አርጊው አንዴ ማማ የምትባዩ ይቅርታ፣ mute አርጊው። ቀጥል ሞጣዬ።
ይኸውልሽ ሊያ ሾ የምትባለው አሁን ይገርምሻል፣ ሰራተኛዋን የምትገላምጣት ከኋላ እኮ የምታሰራት አማራ ነች። አየሽ፣ ምግብ አይታ ስለማታውቅ ያን እያገበሰበሰች ምናምን ትላለች። By the way በጣም መዋረድ ነው። ሰላም ጤና ይስጥልኝ።